ሰውንና ስራ ምነው ጭንቀቱ? ልትሞት እኮ ነው። ዝም ብሎ amorphous፣ ዝም ብሎ ባለስልጣን፣ ሱፍ ለባሽ፣ የተቸገረ፣ እንደ ልቡ የማይናገር። ከእናንተው ስንት ሰው ነው የኋላ በር እያስከፈተ መኪና ውስጥ የሚቀመጥ? መጥፎ culture ነው። ብዙ የኢህአዴግ ወንድሞቻችን የበላው ይሄ ነው። ውስጣቸው ቀፎ ነው ባዶ። በሱፍ ምክንያት ካልተከፈተ የማይወርዱ የማይወጡ፣ በቃ የተከበሩ ያስከበሩ። Forget it። ሰው ሁን አንተ፣ ሰው ሁንና ስራ። ምነው ጭንቀቱ? ልትሞት እኮ ነው። ምን ያሰቃይሃል በሱፍ ውስጥ? ሰው ሁን፣ እንደ ሰው ተራመድ፣ ሰው ውደድ፣ አልቅስ፣ ሳቅ፣ እርዳ፣ ስራ። ዝም ብሎ ከኋላ ወንበር እንደዚህ እንደዚህ ጥሩ አይደለም። የኋላ ወንበር በሽታ ከእናንተ ውስጥ ተነቅሎ ሲወጣ፣ ሰው መሆናችሁን ስታውቁ፣ ያ ሾፌር፣ ያ አጃቢ አንድ ቀን ከሞት ሲያድንህ ሰው እንደሆነ ይገባሃል። ሰው ሁን። በጣም የምትወጠሩ ሰዎች ሰው ሁኑ። ደግሞ የሚያስወጥር ስራ ሰርታችሁ ቢሆን ባልከፋ እኮ ነው። ሰው ሁኑ። እውነቴን ነው። በጣም ከሚያሳዝኑኝ ሰዎች በኋላ ወንበር የሚመጡ ሰዎች ናቸው። አትሰቃይ፣ ሰው ሁን። አንተ ተሰቃይተ ቤተሰብን አሰቃይተ በኋላ እኮ ችግር ነው። ስታስከፍት ያየ ልጅ ምን እንደሚያምረው አስብ። አዳዲሶች መከራ እንዳትበሉ ባካችሁ፣ በር አታስከፍቱ፣ ከፍታችሁ ግቡ። የመጨረሻው ሐሳብ መቀበልና መቆም ነው። እያንዳንዱ የብልጽግና አመራር፣ እያንዳንዱ የኢትዮጵያን ብልጽግና የኢትዮጵያን ለውጥ የሚፈልግ መሪ ብዝሃነትን ይቀበል። የሃይማኖት፣ የጾታ፣ የብሔር፣ የባህል ልዩ ልዩ መልክና ቅርጽ እንዳለን የሚቀበል መሆን አለበት።
ናገረኝ ተቸኝ ብሎ የሚናደድ ሰው ማለት እንቅፋት መታኝ ብሎ ድንጋዩን እንደሚመታ ሰው ነው። እኔ አይደለም ያልኩት፣ ሾፐንሃወር ነው ያለው። ድንጋዩን ብትመታው አንተን ነው የሚያምህ፣ አንተ ነህ የምትጎዳው። ሞኝ ሰው ማለት የሰውን ማንነት ለመቀየር የሚታገል ሰው ነው። ብልህ ደግሞ ሰውን እንደ ተፈጥሮ የሚቀበል፣ የሰውየውን ባህሪ ለመቀየር ከመሞከር ይልቅ ራሱን ተቆጣጥሮ ጉዳይ ከሰዎች ጋር ስትገናኝ ይህን ቁልፍ ሚስጥር አስታውስ። ምን ይምጣልህ ስትባል አትግደርደር። አሁን በላው አሁን ጠጣው አትበል። በራስ መተማመን እንደሌለህ ያሳብቅብሃል። የ FBI agent የነበረው ክሪስ ቮስ በመጽሐፉ ምን ይላል መሰለህ? ዋጋህን የምትወስነው ድርድሩ ከመጀመሩ በፊት ነው። ትሁት ለመሆን ብለህ ራስህን ዝቅ ዝቅ የምታደርግ ከሆነ በቃ ዋጋህን አጥተሃል። ድርድሩን ሳትጀምረው ተሸንፈሃል። አንተ ለራስህ በምትሰጠው ዋጋ ልክ ነው ሰዎች ምላሽ የሚሰጡ። ምርጫህ ርካሽ ከሆነ እንደ ተራ ርካሽ ሰው ያስተናግደዋል። ምርጫህን የምታውቅ ስታንዳርድ ያለ ሰው ከሆንክ በክብር እንደ እንግዳ ያስተናግደዋል። ስለዚህ brother፣ ሁልጊዜ የትም ቦታ ላይ ምን ይምጣልህ ተብለህ ምርጫ ሲቀርብልህ ርካሹን እንዳትመርጥ፣ ውዱን ምረጥ። የሚጠጣ ነገር ስትባል ሁልጊዜ ሻይ አትበል፣ የተገኘውን አትበል። የራስህ taste ይኑርህ። ሰው ምን ይለኛል ብለህ አትጨነቅ። የተሻለውን
ሁሌም ቢሆን ካለመሞከር መሞከርን መምረጥ አለብህ። በቃ እኔ አንዳንዴ አንዲት ህይወት እንደምንኖር ሰው የሚረዳው አይመስለኝም። እንደው የእውነት የእውነት ትረዳዋለህ። ምንም አትሆንም። ብዙ ጊዜ ስለደፈርክ ሁለት category ነው ወደፊት የሚኖር። የደፈሩና ያደርጉታሉ፣ ሳይደፍሩ እዛው እንትና እኮ ደፍሮ አረገው ስብለው ስለነሱ የሚያወሩታል።
ጓደኛዬ ነበር ይላል።
አዎ exactly፣ አውቀው ነበር እኮ እዚህ ሰፈር ምናምን ትባላለህ።
ያ ፎቶ ምናምን።
አዎ፣ እና ብለህ አንዴ ነው የምትኖረው። ደግመህ እኮ አትመጣም እዚህ ዓለም ላይ። እኔ እንዴት ሰው እንደሚረዳው አላውቅም። ህይወትህን በ adventure መሙላት አለብህ። የምትፈራውን መንገድ መሄድ አለብህ። በቃ እዛ ውስጥ ነው የምታገኘው ህይወትን። እዛ ውስጥ ነው ህይወትን የምታገኘው።
حب.
السعادة.
ما هي السعادة؟
الحب.
ما هو سر الحياة؟
الحب.
من هو الخائن؟
فلما اشتد ساعده رماني.
ما هو أسوأ شعور في الحياة؟
قهر الرجال.
ما هو أفضل ملجأ في الدنيا؟
اللطيف سبحانه وتعالى.
ما هو أجمل شعور في الحياة؟
الرضا.
ما هو الظلم؟
غزة.
ነጋዴዎች የማይነግሩንን ግን የሚጠቀሙበትን ሶስት የቢዝነስ ህጎች ልንገር። አንደኛ፣ ስራና ዝምድናን ለይተህ እወቅ። ቢዝነስ ስትሰራ ዘመዶችህን እንደ ባዳ አያቸው። ስራ ስራ ነው፣ በነፃ እንዳትሰጥ፣ ሁሉንም አስከፍል። ሁለተኛ፣ ሰው ሁሉ እኩል ነው ቢዝነስ ላይ አይሰራም። ብዙ ለሚከፍለው ደንበኛህ ቅድሚያ ስጠው፣ ተንከባከበው። አሰራሩ አይፈቅድም የሚባል ነገር የለም። አሰራሩን የሚወስነው የደንበኛህ የመግዛት አቅም ነው። ሶስተኛ፣ ይሉኝታ አያስፈልግም። በቢዝነስ ዓለም የአንዱ ውድቀት ነው የሌላውን ስኬት የሚያፋጥነው። ስለዚህ ተቀናቃኞችህን በአይነ ቁራኛ ተከታተል። አንተን ለመጣል የሚታገሉ ስላሉ አታንቀላፋ። ራስህን አዘጋጅ። ከወደክ አለቀልህ፣ የሚያነሳ የለም። ለራስህ ያለው ራስህ ነህ። በቢዝነስ ዓለም
የሚወደው ፈረሱ ይታመምበትና ወደ እንስሳት ሐኪም ቤት ይዞት ይሄዳል። ሐኪሙም ፈረሱ ጉሮኖ ድረስ በመሄድ በሚገባ መረመረው። ለገበሬውም ተላላፊ በሽታ ስላለበት ለ3 ቀን መድኃኒት እንስጠውና ካልተሻለ ወደ ሌሎች ፈረሶች እንዳይዛመት እንገለዋለን ብሎት ሄደ። ይህንን ሲያወሩ ፍየል ተደብቃ ሰምታቸው ኖሯል። ለፈረሱ እያለቀሰች ያወሩትን ነገረችውና እንደምንም ብለህ ተነስ አለበለዚያ ይገሉሃል እያለች ተንሰቀሰቀች። ታዲያ የመጀመሪያው ቀን ሐኪሙ መጥቶ መድኃኒቱን ሰጥቶት ወጣ። ወዲያው ፍየል ለምለም ሳርና አተላ ይዛለት መጣች እና እንደምንም ተነስ ብላ ተማጸነችው። በሁለተኛውም ቀን ሐኪሙ ሲመጣ ፈረሱ ምንም ለውጥ አላመጣም። መድኃኒቱን ወቅቶት እስከ ቀጣዩ ቀን ጠብቆት ካልተሻለው እንደሚገለው ለገበሬው ነግሮት ሄደ። ከዛም ፍየሏ በእናትህ እኔንም ጓደኛ አታሳጣኝ፣ ካልተነሳ ይገሉሃል ብላ ለቀሰች። ከዛም ፈረሱ በፍየሏ ግፊት ቀስ ብሎ ተነሳ። ፍየል ደስ አላት። ጎበዝ እስኪ ሩጥ እያለች አበረታችው። ፈረሱ በወኔ በፊት ከሚሮጥበት ፍጥነት በላይ ሮጠ። ይህን ጊዜ ፍየል በደስታ ጮኸች። ገበሬውና ሐኪሙ የምን ጩኸት ነው ብለው ሲያዩ ያዩትን ማመን አቃታቸው። ፈረሱ በኃይል እየሮጠ ነው። ገበሬው በደስታ ብዛት ሐኪሙን አንቆ ሳመው። ታዲያ ገበሬው እረኛውን ጠርቶ ዛሬ እኔ ጋር ትልቅ ድግስ አለ፣ ስለዚህ ቶሎ በሉ ፍየሏን እረዱልኝ፣ ምሳ እዚህ ነው አለ። በቃ ይኸው ነው። አንዱ የሌላው መሰላል ነው። ለአንዱ ህይወት የሌላው ሰው ሞት ግድ ነው። ለሀብታም ህይወት የድሃው ችግር ግድ ነው። ለአንዱ ማለፍ የሌላው ውድቀት ወሳኝ ነው። እናም ወዳጆቼ ዓለም የምትመራበት ህግ ይህ በመሆኑ ብዙም አትገረሙ።
ከእውቀቶች አይነቶች ሁሉ ትልቁ እኮ ልክም ማወቅ ነው። ስለዚህ ለክፉም ለደጉ ልክም ማወቅን የመሰለ ነገር የለም። የቃል አለቃ ተግባር ነው። የተግባር ሰው እንሁን። ስለ ዳመና አይዘንብም፣ ስለ ጭሰም ይነዳል ማለት አይደለም። ቅስምን መስበር ማለት እንደ ሕክምና ስህተት መስራት ማለት ነው። ስለዚህ ይቅርታ ማለቱ ጤናን አይመልሰውም። የምንሰራውን ስህተት እንወቅ። በተመልካች አይን እንጂ በሰሪ እጅ እኮ አሮጌ የሚባል ነገር የለም። ለባለቤቱ ሁሉም አዲስ ነው። ወዳችኋለሁ።
ዓለም ላይ ዋናው ነገር ልክ መሆን ወይም መሳሳት አይደለም። ቁም ነገሩ ስትሳሳት ምን ያህል ከሰርክ፣ ልክ ስትሆን ደግሞ ምን ያህል አተረፍክ ነው። በ2013 የዓለማችን አራተኛ ቢሊዮነር የነበረው ዋረን ቡፌት በአንድ መድረክ ላይ የሀብት ሚስጥሩን ተናገረ። ታዳሚዎቹ ያልጠበቁትን ስለተናገረ አብዛኛው ሰው ደነገጠ። ዋረን ቡፌት እንዲህ ነበር ያለው፦ በህይወት ዘመኔ ከ500 በላይ አክሲዮን ድርጅቶችን ገዝቻለሁ። ነገር ግን አሁን ላይ ያለኝን ሁሉ ሀብት ያገኘሁት ከ10 ድርጅቶች ብቻ ነው። ከ490 በላይ የሚሆኑ ድርጅቶች ከስረዋል። Collaborative Fund ባወጣው ሪፖርት መሰረት ከ2004 እስከ 2014 ድረስ በአሜሪካን ሀገር ከተከፈቱ ቢዝነሶች 65%ቱ ከስረው ተዘግተዋል። 31%ቱ ትርፋቸው ከ10% በታች ነው። 0.5% ብቻ ናቸው ከ50 እጥፍ በላይ ማደግ የቻሉት። ስለዚህ አንተም ያለ መሰልቸት ደጋግመህ ደጋግመህ ሞክር። ከሙከራዎች አንዱ ከተሳካልህ ህይወትህን ሊቀይረው ይችላል።
መሀይም ቢሆኑ እንኳን ምሁር የሆኑ አይነት ስሜት እንዲሰማቸው አድርጉ። ለምን ይመስላችኋል ጠንካራ ሰራተኛ ሆናችሁ ብልህ ታታሪ ሆናችሁ የማይሳካላችሁ፣ የምትፈልጉትን እድገት የደሞዝ ጭማሪ የማታገኙት? ምክንያቱም ይህን የመጀመሪያውን የስልጣን ህግ ስለምትሽሩት ነው። ከአለቆቻችሁ በላይ ለመታየት ትሞክራላችሁ። ውሸት ከመሰላችሁ በስራ ቦታችሁ አሽቃባጭ የሚባሉን ሰውዬ እያሰባችሁ ታድምጡኝ። በየትኛውም ቦታ ከእናንተ በላይ ስልጣን ያለው ሰው በምንም አይነት መልኩ በእናንተ ምክንያት የእነርሱ ብርሃን መጋረድ የለበትም። አለቆች ወይም ስልጣን ላይ ያሉ ሰዎች የበላይነት ስሜት ይሰማቸዋል። ሁልጊዜም ያን ቦታ የማጣት ስጋት አለባቸው። ታዲያ ከነሱ በላይ ለመታየት የምትሞክሩ ከሆነ እንደ ስጋት ያያችኋል። ስለዚህ እንዳታድጉ፣ እንዳይሳካላችሁ መስራት ይጀምራሉ። ስለዚህ ጥንካሬያችሁን ደብቁ፣ በትህትና አውሯቸው፣ ደምቀው እንዲታዩ አድርጉ። መሀይም ቢሆኑ እንኳን ምሁር የሆኑ አይነት ስሜት እንዲሰማቸው አድርጉ። ጊዜው ሲደርስ ራሳቸው እናንተን ጎትተው ወደ ራሳቸው ቦታ ያመጧቸዋል። ይህ 48 የኃይል ህጎች መጽሐፍ ላይ አንደኛው ህግ ነው። በመስሪያ ቤታችሁ ከዚህ ጉዳይ ጋር ምን ገጠማችሁ? ሀሳባችሁን comment ላይ ጻፉልኝ፣ መልሼ አቀርበዋለሁ። በብልሃት
እንዲህ ከዚህ በፊት ይወደን ያከብረን ከኛ ጋር ብዙ ያለም ያስብ የነበረ ሰው በተለያዩ ሰዎች ስሜት አልባ ይሆናል።
ይህም በጣም መከፋቱ መግለጫ ጥጉ ሊሆን ይችላል። ማዘን፣ መከፋቶች ሁሉም በቅያሜ ወይም በጥላቻ ብቻ አይገለጹም። ሰው ሁሉም ቅሬታውን በመሸሽ፣ በመራቅ፣ በመቆጣት ብቻ አይገልጽም። በግንኙነቶቻችን ውስጥ ስሜት አልባ መሆን አደገኛ ነገር ነው። ይወደን የነበረ ከሆኑ ጊዜያት በኋላ በተለያዩ ሰዎች ስለኛ ስሜት አልባ የሆነብን ሰው ክፉ ነገር እንዲደርስብን አይፈልግም። ብንሄድም ብንቆይም ምንም አይደንቀውም። ያወራን፣ ይስቅ፣ ይጫወት ይሆናል። ግን ከዓይኑ ዞር ስንል አለመኖራችን አይሰማውም። በተደጋጋሚ ቢያገኘን እንኳ መቁረጡ ወይም መለያየቱ ከኛ እስከሚመጣ እየጠበቀ ይሆናል እንጂ ካጣን ቆይቷል። የምንወዳቸው የተወዳጀናቸው ሰዎች የምር ስለኛ ስሜት አልባ ሆነዋል ወይም አልሆኑም የሚለውን ለማወቅ መሞከር አይከፋም። ጥላቻ ከሆነ አይነት የአረዳድ ክፍተት ወይም ስህተት ሊከሰት ይችላል። ነገር ግን ስሜት አልባነት ከስብራት በኋላ ብቅ የሚል ስሜት ነው። ግድ የላችሁም፣ አንዳንድ ሰዎችን በግንኙነቶቻችን ውስጥ ስሜት አልባ እንዲሆኑ አድርገናቸው ሊሆን ይችላልና ራሳችንን ለመፈተሽ እንሞክር።
አረሞች በሙሉ ቀጋ ነው እያሉ አጋም ነው እያሉ ሲያደርጉ አጀንዳ እንደዚህ በላቸው፣ ከነ እሾሁ ነው የሚያምረው ጽጌረዳ። ወጥተው ለማይወጡ ከፍታ ላይ ስትሆን ይንጠለጠሉሃል። ይድረሱብኝ ብለህ ዝቅ ስትል ደግሞ አንሶ ነው ይሉሃል። ስለዚህ ቀና በል፣ ማንም እንዲወድህ መልክህን አትሻር፣ ይጥላል ማዘንበል። ሰው አይጨበጥም። ትናንት ያደነቀ ዛሬ ይንቅሃል። ትናንት ያከበረ ዛሬ ይጥልሃል። ትናንቱን የካበ ዛሬ ይንድሃል። ስለዚህ ምን ጊዜ በተፈጠርክበት በምታምንበቱ በአንድ መልክ ጽና። ለምን አትለኝም? አንድ ጊዜ ብቻ በምትኖርባት ዓለም ላይ ነህና። So you know what? This is me። ቀና በል፣ ማንም እንዲወድህ መልክህን አትሻር፣ ይጥላል ማዘንበል።
ጥሩ ሰውና ንጹህ ውሃ አንድ ናቸው፣ ህይወት ናቸው። ንጹህ ሰውና ንጹህ ውሃ ህይወት ነው። ለእጽዋቱም እንኳን ለሰው ሐታ ለእንስሳው እሱን ሲያጡ ይጠወልጋሉ። ንጹህ ውሃ ሲያጡ ሰውም እንደዛው ነው።
ሰውም እንደዛው። መልካም ሰዎችን ሲያጣ
አንተ ደህና ሰው ከሆንክ አንተ ማጣት በዙሪያ ብዙ ሰዎች ይጠወልጋሉ። ሊሞቱም ሊደርቁም ይችላሉ። ያን መሰል ሰው ታላገኙ ማለት ነው። አጉዳይ መሆን ነው። ሰው ማለት ጥሩ ሰውና ንጹህ ውሃ አንድ ናቸው፣ ህይወት ናቸው።
የሚገርም።
እነዚህ ሶስት ቦታዎች ላይ ዝም በል። ሰው የልቡን ሲነግርህ ዝም በል። ሁለተኛው የተናደደ ሰው አጠገብ ስትሆን ዝም በል። ሶስተኛው ደግሞ ሊያዳምጥ ፈቃደኛ ያልሆነ ሰው ፊት ዝም በል። ይጠቅመዋል ብላችሁ ለምታስቡት ወዳጃችሁ share አድርጉ።
የተማርኩት ነገር ቢኖር የሳቀ ሁሉ ወዳጅ አይደለም። አብሯችሁ የሚስቅ የሚጫወት፣ አሁን አብሯችሁ ያለ ሆይ ሆይ የሚል፣ ሁካታው ጫጫታው ምናምን ያለበት ሁሉ ወዳጅ አይደለም። የሆነ ሰዓት ላይ እናንተ ዞር ብትሉ፣ የሆነ ሰዓት ላይ እናንተ ብትጎዱ፣ የሆነ ሰዓት ላይ ስራ ብታጡ፣ የሆነ ሰዓት ላይ የሆነ ነገር ቢደርስባችሁ ያ አብሯችሁ ሞትልሃለሁ፣ አብሬ ገደል ገባለሁ፣ አብሬ የሚለው ሰው ሁሉ አይኖርም። ሰው የሳቀ ሁሉ ወዳጅ አይደለም።
ከልብ ሰው መሸሽን ልመዱ፣ ይጠቅማችኋል። ከሰዎች ጋር ያላችሁን ርቀት ሰፋ አድርጉት። ለምንድን ነው እንደዚህ ብለህ የምትመክረን ካላችሁኝ ምን መሰላችሁ? የእውነት የሚወዳችሁ ሰው፣ የሚያስብላችሁ፣ የሚጨነቅላችሁ ሰው ከሆነ በመሃላችሁ ያለው ርቀት ይሰማዋል እና ወደ እናንተ ቀረብ ይልና ያቺን ርቀት አጥብቦ ወዳጅነቱን ይቀጥላል። ቀድሞውኑ ደግሞ በልቡ ለእናንተ አንዲት ቅንጣት ታህል ቦታ የሌለው ሰው ይበልጥ ርቀታችሁን ያሰፋውና ይጠፋል። ግን በመጥፋቱ እናንተ ምንም አትጎዱ፣ ትጠቀማላችሁ እንጂ። ስለዚህ ዙሪያችሁን በሚያስቡላችሁ ሰዎች ለመክበብ ሞክሩ።